የምናደርገው ጉዳይ የኮቪድ-19 ጉዳይ ይሆናል። እንግዲህ እስካሁን ድረስ ኮሮና ቫይረስ በዓለም ከተከሰተ ጀምሮ ወደ 25 ሚሊዮን 384 ሺህ ያክል ሰዎች ለዚህ ቫይረስ ተጋልጠዋል። ከነዚህ መካከል 880 ሺህ አካባቢ 850 ሺህ አካባቢ ሰዎች ከዓለም ላይ በዚህ አዲስ ቫይረስ ምክንያት ህይወታቸውን አጥተዋል። በሌላ በኩል ለቫይረሱ ተጋልጠው ያገገሙ ሰዎች አሉ። ወደ 17.7 ሚሊዮን አካባቢ ሰዎች ለቫይረሱ ተጋልጠው በቀላሉ ማገገም ችለዋል። ይህ በዓለም አቀፍ ደረጃ ያለውን ቁጥር ነው የተመለከትነው። ወደ ሀገራችን ስንመጣም አሁን ላይ በየዕለቱ ለቫይረሱ ተጋልጠዋል በሚል የምንሰማቸው የቁጥር መረጃዎች 4 digit ሆኗል። ሰው የመደንገጡ ነገርም ቀንሷል። በዛው ልክ ጥንቃቄያችንም እንደምታስተውለው ነውና በዓለም አቀፍ ደረጃ የሆነው ኢትዮጵያ ውስጥም ያለው ስርጭት ከእለት ወደ ዕለት ከፍ እያለ መጥቷል።
አው እጅግ በተለይ በኢትዮጵያ በፊት በጣም 2 ሰው፣ 3 ሰው፣ 4 ሰው፣ 11 ሰው እየተባለ በጣም አስደንጋጭ የነበረው ቁጥር ዛሬ ተያዘ የሚመረመረው ቁጥር በጣም እየጨመረ ቢመጣም ተያዘ የሚባለው ቁጥር ወደ ሺህ ውስጥ እንኳን ገብቶ ያን ያህል ቅድምም እያነሳ ነው ነበር ከአንቺ ጋርና ከስንት ሰው ነው ይሄ ያህል ሰው የተያዘው የሚል ነገር እየሰማ ነው። በትናንትናው ዕለት ብቻ ወደ 21 ሺህ በላይ ሰዎች ተመርምረው ወደ 1490 አካባቢ ሰዎች ተይዘዋል። 299 ሰዎች ደግሞ አገግመዋል። ከዚሁ ጋር በተያያዘ ህይወታቸው ያለፈ ሰዎች ቁጥርም በኢትዮጵያ በጣም ሰፊ ነው ወይም በርካታ ነው። በጽኑ ህሙማን ውስጥም የሚገኙ በጣም በርካታ ዜጎች አሉና አሁንም መዘናጋት በጣም ይታያል ተብሎ ይታሰባል ብዙ ቦታዎች ላይ ማለት ነው። ከዚህ ስፍራ ይሄ ቫይረስ ከሚስፋፋባቸው ቦታዎች አንዱና ለመቆጣጠር አዳጋች ከሆኑት መካከል አንደኛው የግብይት ስፍራ ነው። ከምንም በላይ በአፍሪካ ትልቁ የገበያ ማዕከል የሆነው መርካቶ በጣም አስደንጋጭ ነው። ሄደሽ ከሆነ እንዴት ነው እዚህ ውስጥ ገብተን ተርፈን የምንወጣው በሚያስብል ደረጃ ሰዎች እንቅስቃሴው በጣም ይገፋፋል። አንድ እቃ አንዱ ያነሳል፣ ያያል፣ ይጠይቃል፣ ይጥላል፣ ገንዘብ ይለዋወጣል። ከዛን አፍንጫውን በጣም በጣም በሚገርም ሁኔታ በእንዲህ አይነት እንቅስቃሴ ውስጥ ነው እና አንቺ ማስክ አድርገሽ ሄደሽ ሳኒታይዘር አድርገሽ ሄደሽ እንኳን ከዛ ውስጥ ተገበያይቶ እወጣለሁ ማለት በጣም ሊከብድ ይችላል እና ከዳር ሆነሽ ስትመለከች የሰው እንቅስቃሴ ምንም ያለ አይመስልሽም። አንዳንድ ጊዜ ወጣቶች በራሳቸው ተነሳሽነት ሄደው ሲያስተምሩ ነበረ። በጣም ለምሳሌ እንደዚህ አድርጉ፣ ርቀታችሁን ጠብቁ፣ ትራፊክ ፖሊሶች ለምሳሌ በመኪና እየዞሩ በጣም ቅስቀሳ ሲያደርጉ አስተውያለሁ። በአካል ሄጄ ማለት ነው ያየሁበት ጊዜ ነበርና እዛ ሰዓት ላይ የነበረው ነገር ምንድን ነው? እንደዚህ ነው እንደዚህ ነው፣ እባካችሁ እያዩዋችሁ ነው፣ ርቀታችሁን ጠብቁ ምናምን ሲባል ምን አይነት ፊታቸው የነበራቸው reaction ወይም ግብረ መልስ በጣም አስደንጋጭ፣ ስራችን ስራ እባክህ ምናምን ነገር ሲሉ ነበር። እና ምንድን ነው እንዴት ነው ቢነገር ቢነገር የሚገባው ነው ሰው ካልተያዘ ወይም ካላፈነው ይሄ ሰሞን የሚሄድ ማስታወቂያ አለ አይደለ? በኦክሲጅን ገብቶ ሲንፈራፈር ካልታየ በስተቀር አንማርም ወይ የሚለው ነገር ጥያቄ ነው። የመርካቶ ነገር ትንሽ ጥያቄ ውስጥ የገባ ነው።
አዎ፣ በሌላ በኩል የግንዛቤ ጉዳይ ብቻ አይደለም። ህይወት ወደ ቀደመ መልኳ ተመልሳለች። ሰዎች ወደ ዕለት ተዕለት እንቅስቃሴዎቻችን ገብተናል። ምክንያቱም መቼና የት እንደሚቆም የማይታወቀው ኮሮና ቫይረስ ሁልጊዜ ሰዎችን በቤት ውስጥ አስቀምጠህ አትችለው። ወደ ቀደመ የህይወት ልምድ እንቅስቃሴ መመለስ የግድ ከሆነ ግን እንዴት ሊሆን ይገባል? አካላዊ ርቀትን መጠበቅ በእንደዚህ አይነት የተጨናነቀ የንግድ አካባቢ ላይ እንዴት ነው የሚቻለው? የአፍና አፍንጫ መሸፈኛ ጭንብል ማድረግ እንዴት ነው የሚቻለው? እና መሰል በዚህ ቦታ ላይ ሊተገበሩ ይችላሉ ተብለው የሚታሰቡ ጉዳዮችም ከግንዛቤ ባሻገር ሊታሰቡ ይገባል። ባልደረባችን ሀምራዊት ብርሃኑ መርካቶ ላይ ዞሮ ዞሮ ብላ ቅኝት አድርጋለች። ዘገባውን እንመልከትና ደግሞ
ግን ከዘገባ በፊት አንድ ማሳያ ደግሞ ሐምራዊት ዘገባ እንከታተላለን። ቅድም አጫጭር ዜናዎች ላይ አይተሽ ከሆነ ደቡብ ኮሪያ almost case ኡን ዘግቻለሁ ብላ ከዚህ በኋላ የሚያዝ ቁጥር የለም ብላ ነበር።
በሁለተኛ ዙር
አሁን ማህበራዊ ርቀት ተጠብቆ እንግዲህ ከነሱ በላይ በጣም የሰለጠነ የለም። ከነሱ በላይ በጣም ሳኒታይዘርና ሌሎች የንጽህና መጠበቂያ የሚጠቀም የለም። በጣም እየጨመረ ነው መቆጣጠር እስኪያዳግታቸው ድረስ ማለት ነው። አንድ ሁለተኛ፣ እኛ ሀገር ውስጥ ያለው ነገር ነው። ግልጽ ግልጹን እንነጋገር ብዬ ነው። እኔማ ይዞ ይለቆኛል የሚል በጣም የሚሰማ ፋሽን አለ ወሬ ማለት እኔማ ይዞ ይለቆኛል እኮ የሆነ ጊዜ እንዲቆረጣጥም ነበር ያስነጥሴ ነበር ይወጣልኝ ይመስለኛል adapt አድርገናል።
ለዚህም እኮ መነሻ የሆነ ጉዳይ አለ።
ምንም ባልተመረመረበት ሁኔታ ማለት ነው እኮ
ይህንን ሀሳብ ሰዎች እንዲያነሱ መነሻ የሆናቸው ምክንያት ኢትዮጵያ ውስጥ ባለው ሁኔታ እስከ 80% የሚሆኑ ለቫይረሱ የሚጋለጡ ሰዎች ምንም አይነት ምልክት አያሳዩም።
አያሳዩም።
በዙሪያችን ማገገሚያ ገብተው አገግመው የወጡ ሰዎች አሉ አይደለ? ምንድን ነበር የሚሰማችሁ፣ እንዴት ነበር የሚያደርጋችሁ ብለህ ስትጠይቃቸው የበሽታው ባህሪያት ናቸው ወይንም በቫይረሱ የተያዘ ሰው እንደዚህ አይነት ምልክት አለው ተብሎ የሚጠቀሱ ጉዳዮችን አላሳዩም።
ምልክት ናቸው የተባሉት
ስለዚህ እናንተ ማገገሚያ ውስጥ ገብታችሁ ይህን ያህል ጊዜ ቆይታችሁ ምንም ነገር ሳታሳዩ አገግማችሁ ከወጣችሁ በዕለት ልምዳችን ውስጥ ያልተመረመርነው ሰዎችም ኖሮብን ወጥቶልን ሊሆን ይችላል። ተመልሶ የመያዝ እድሉ አለ።
ግን አደገኛ አስተሳሰብ ነው በነገራችን።
አስተሳሰቡ አደገኛ ቢሆንም አስተሳሰቦችን የገነቧቸው ነባራዊ ሀቆችም አሉ የሚለውን ለማንሳት ነው።
አዎ፣ እና ምናልባት ይሄ ነገርም ሳንመረመር ይዞ ይለቆኛል የሚለው ነገር እኔ አይሰራም። ባስነጠስን ቁጥር የሆነ አሁን ማታ ላይ ብርድ ብርድ ብሎኝ ወይ አልቦኝ ምናምን ጠዋት ለምሳሌ ጅንጅብል በሻይ ምናምን ነጭ ሽንኩርት አሽትቼ ምናምን አስነጥሶኝ በነገታው ደህና ከሆንኩ ማታ ኮሮና እንድልነሳሁት ልል አልችልም።
እሱ ከባድ ነው።
ገብቶሻል? ምልክቶቹ እነዚህ ናቸው በሚል እሳቤ አንድ እሱ ነው።
አዎ፣
ሁለተኛ የትኛው መስሪያ ቤት ለምሳሌ ባንክ ብትሄጂ፣ ህዝባዊ አገልግሎት የምታገኝበት ተቋም ስትሄጂ ትለኪያለሽ አለ በዚህ በሙቀት መለኪያው 35 እና 36 ሲሆን አይ ሰላም ነው ይላል።
የሙቀት መለኪያ። አዎ።
ሰላም ነው ማለት ምንድን ነው? እዚህ ላይ ባለ ሙቀት ብቻ ነው ወይ? Of course እሱ አንዱ የጥንቃቄ ምልክት ነው። በጣም ከፍ ብሎ ከታየ ወይ ሊያገሉሽ ይችላሉ። ጥሩ ነው። እሱ አንድ መለኪያ ሊሆን ይችላል። አሁን እኮ እንዳልሽው እኮ ነው መቅዲ፣ ምንም አይነት ምልክት የማያሳዩ ሰው፣ አንድ ቀን አስነጥሶ የማያውቅ፣ አንድ ቀን ትኩሳት ኖሮት የማያውቅ ሰው አለበት ተብሎ quarantine I mean ሕክምና ማዕከል ገብቶ ወይም ደግሞ በቤት ውስጥ እንዲያገግም ተደርጎ መልሶ ቫይረሱ ከውስጥ የጠፋ አለ። ለዛም እኮ ነው የበሽታ መከላከል የዚህ የ immunity system ምርመራ አሁን አፍሪካ ውስጥ ሊጀመር ይገባል፣ ምናልባት የመከላከል አቅሙ ይሆን ሰው ወደሚል እሳቤ ውስጥ ተመራማሪዎችን የመራቸው። ለማንኛውም እነዚህና መሰል ጉዳዮችን በባህላዊ አስተሳሰብ ባንሄድ መልካም ነው የሚለው ነገር ነጥብ ለማስያዝ ነው። ሐምራዊት ብርሃኑ መርካቶ ነበረች፣ ቃኝታለች። ህዝቡና ኮሮና ቫይረስን እንዴት እየተያዩት ነው፣ እንዴት እየተላለፉት ነው የሚለው ነገር እንመልከትና ከዛ ስንመለስ እንግዳ አለን። መልካም።
በሀገር ደረጃ ትልቁ ኢኮኖሚ የሚንቀሳቀስበት ነው የመርካቶ የገበያ ስፍራ። ያገለገሉ ቁሳቁሶችን ጨምሮ የሚሸጥበት ይህ የመገበያያ ስፍራ ከ35 ሺህ በላይ የንግዱን ማህበረሰብ የያዘ ሲሆን በቀን ከ200 ሺህ በላይ ተጠቃሚዎችን ያስተናግዳል። በዚህም የህዝብ ብዛት በመኖሩ የህዝብ ጥግግቱ ለኮሮና ቫይረስ ስርጭት መባባስ መንስኤ ነው። ከህዝብ ብዛቱን ባሻገር ቫይረሱን ለመከላከል መደረግ ያለባቸው ጥንቃቄዎች በህዝቡ ዘንድ በመቀነሱ ተጋላጭነቱ ከፍተኛ ነው ሲሉ ገዢዎችና ሻጮች ይናገራሉ።
እዚህ አካባቢ ያው ግብይት ነው እንደምታዩን ነው። እዛው በዛው ስለሆነ ከዛ ይወርዳሉ፣ እዛው ይሸጣሉ። ወዴትም መሄድ መፈናፈን አይችልም። የቦታው ጥበት ደግሞ ይኸው እና ስለዚህ ኮሮናን ለማስፋፋት በቀላሉ ይስፋፋል ለማለት ይቻላል።
አሁን እንደምታያቸው ዞር ዞር ብለሽ ብታዩ ሁሉም ነገር የሚያስፈራ ነው። ተቃቅፎ ታያለሽ። ሲጋራ የመቀባበል ባህሪ አለ። አብዛኛው እዚህ አካባቢ የምታያቸው ወዛደሮች አሉ። ጫት የመቀባበል ባህሪ አለ። አንድ ብርጭቆ ላይ ሻይ የመጠጣት ባህሪ አለ እና ያ ትላንትናና ከትላንት ወዲያ የነበሩ ነገሮች አሁን እንዳለው ሆነዋል ማለት ነው።
እየተገበረ ያለው ማክሱን ብቻ ነው። ሳኒታይዘር ምናምን የሚጠቀም የለም።
እዚህ አካባቢ ያለው ነገር ያው እንደምታዩት ነው። ማለት እዚህ ጋር የጎዳና ተዳዳሪዎቹ ምኑ ምኑም ስላለ እዚህ አብዶ በረንዳም ጫት ምናምን የሚሸጥበት አካባቢ ነው አካባቢውና በጣም የህዝብ ብዛት አለ። ጥግግቱም እንደምታዩት ነው፣ የሚያስፈራ ነው።
ይህ አብዶ ተራ ወይንም ደግሞ አብዶ በረንዳ እንደምታዩት እንግዲህ ሰዎች ተጠጋግተው በመገበያየት ላይ፣ በመሸጥ በመለወጥ ላይ ይገኛሉ። ይህም እንግዲህ ኮሮና ከገባ በኋላ ግንዛቤዎች በሚሰጡበት ጊዜ ይህ አካባቢ እየተጠበቀና መሬት ላይ የሚሸጡ ሰዎች ሳይኖሩ ተረጋግቶና ሰዎች ርቀታቸውን ጠብቀው የሚሸጡበት ነበረ። አሁን ግን ኮሮናው እየተዛመተ እንደዚሁም ደግሞ እየቆየ በመሄዱ የዕለት ተዕለት ኑሯቸውን በዚህ አይነት መልኩ እየነገዱ ነው የሚገኙት። ይህም እንግዲህ ስፍራውን ለኮሮና ቫይረስ ተጋላጭ ከሚያደርጉት ነገሮች አንዱ እንደ መንስኤ ሆኗል ማለት ነው።
አብዛኛው እዚህ ጋር የዕለት ዕለታቸውን ስለሚሰሩ ወደ ስራቸው ተመልሰዋል ማለት ነው እና እንደምታየው ተጠባብቀው ነው የሚሰሩት። ማክስ የሚያደርግ አለ፣ የማያደርግ ነጋዴ አለ። አብዛኛው ደግሞ ደንብ አስከባሪውን ሲያዩ ማክስ የማድረግ ነገር አለ። ደስ የሚለው ማክስ የሚያደርጉ ሰዎች አሉ። ግን ማክሱን የሚያደርጉት እንደዚህ ከማድረግ ይልቅ እዚህ ስር ይዞ የመንቀሳቀስ ባህሪ ይታያልና ጥንቃቄው አሁን የበለጠ ማለት ነው ጥንቃቄ የለም ማለት ይቻላል።
የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ በርካታ የግንዛቤ ማስጨበጫ ስራዎችና ክትትሎች ቢደረግም ከፍተኛ የህዝብ ፍሰት በመኖሩ መቆጣጠር አልተቻለም ብለዋል።
ይሄ challenge የሆነን እኛ አሁን አንደኛ የግብይት ስርዓቱ ከፍተኛ ስለሆነ፣ ህብረተሰቡን በጣም ብዙ የሚስተናገድበት ስለሆነ፣ በየጊዜው የሚወጣውና የሚገባውን ህዝብ መቆጣጠር አይቻልም። መርካቶን ደግሞ እንዝጋ ብንል ሌላ ችግር ይመጣል። ስለዚህ ቢያንስ እኛ ተጠቃሚ ወጣቶች በብዛት ስራ አጥ ወጣቶች ይመጣሉ፣ ያለችዋን space እንጠቀምባት የሚል ግፊት አለ። በዛውም ልክ ደግሞ በሽታው ቁጥሩ እየጨመረ ነው። ይህንን ደግሞ compromise ማድረግ አይቻልም። ቢያንስ ላልተወሰነ ጊዜ የምንሰጣቸውን ነገሮች፣ የምናደራጃቸውን ወጣቶች እዚህ አካባቢ ያለውን ቆም እናድርግና space የመፍጠር ስራ እንስራ ነው። ይሄም ሆኖ ግን አልተቻለም። አሁን እጅግ ከፍተኛ የሆነ የህዝብ እንቅስቃሴ ያለበት ነው። Challenge እሱ ነው አሁን ያለብን። ሁለተኛው ሁለቱ አውቶቡስ ተራዎችም እዚህ ናቸው የሚገኙ፣ እሱም አንዱ challenge ነው።
አገልግሎት ሰጪዎችና ተጠቃሚዎች ቫይረሱን መከላከል ላይ ከፍተኛ መዘናጋት በመኖሩ መደረግ የነበረባቸው ጥንቃቄዎች ቀንሰዋል ያሉት አቶ ይታያል፣ ስርጭቱ እንዳይስፋፋ በክፍለ ከተማው በኩል ስራዎች እየተሰሩ መሆናቸውን ተናግረዋል።
እዚህ መርካቶ ውስጥ የሚታየው ደግሞ በየጊዜው ያው ይወጣል ይገባል። ከአራቱም የሀገሪቱ አቅጣጫዎች የሚመጡ ህዝቦች የሚስተናገዱበት እንደመሆኑ መጠን አዳዲስ ግንዛቤ ያልተጨበጠለትም ህዝብ የሚስተናገድበት ነው፣ የሚገባበት ነው። በሽታው አይጎዳም የሚል አመለካከት ዝም ብሎ ቀለል አድርጎ የመመልከት ሁኔታዎች ናቸው ያሉ። ዞሮ ዞሮ ሰፊ ስራ እየተሰራ ነው ያለ።
በመርካቶ የገበያ ስፍራ የሚጠቀመው የህዝብ ቁጥር ቀላል የማይባልና መደረግ የነበረባቸው ጥንቃቄዎች እየተተገበሩ ባለመሆናቸው ተጨማሪ ስራዎች ይፈልጋሉ ተብሏል።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን ተጨማሪ ሀሳብ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር እዘዘው መላኩ ናቸው።
No፣ ኢንጂነር መልአኩ።
ኢንጂነር መልአኩ እዘዘው ናቸው። በጣም እናመሰግናለን። ጤና ይስጥልን። እንዴት አደሩ ብለናል።
እንደምን አደራችሁ? እግዚአብሔር ይመስገን።
ሰላም አድረናል። ቀደም ሲል ዘገባውን እየተመለከትን ነበር።
አዎ፣ ዘገባውን ተመልክተናል። ኢንጂነር መልአኩ፣ እንግዲህ እኛም ያነሳናቸው ሀሳቦች ነበሩ ቀደም ሲል ከሪፖርቱ በፊት ማለት ነው። እንግዲህ በገበያ አካባቢዎች ያለው የኮሮና ቫይረስ ስርጭትን ለመከላከል የሚደረጉ ጥንቃቄ በቂ ሊሆን ይችላል ወይ? ከዚህ አኳያ ማህበሩ በተለይ የእናንተ ምክር ቤት ምን እየሰራ ነው? የንግዱ ማህበረሰብ እዛ ያለውን ተገበያዩን ግንዛቤ ከመፍጠር ባሻገር እንደሚታወቅ አዲስ አበባ ከተማ አስተዳደር ለምሳሌ አትክልት ተራን ጃን ሜዳ ወስዶ ሰፋ ባለ space እንዲገበያዩ የማድረግና መሰል እርምጃዎች ተወስደዋል። መርካቶ ላይ ግን በጣም አስጊ በሆነ መልኩ ለቁጥጥርም አዳጋች ነው እስኪባል ድረስ ነው ያየነው እና ምንድን ነው የእናንተ ምክር ቤት እየወሰደ ያለው እርምጃ?
አመሰግናለሁ። እንግዲህ ኮቪድ-19 issue ሆኖ በዓለም አቀፍ ደረጃ ከመጣበት ጊዜ ጀምሮ የፈጠራቸው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች በእያንዳንዱ ቤት አንኳኩቶ ገብቶ ብዙ ነገሮችን sense እንድናደርጋቸው አድርጎናል። ወደ ኢኮኖሚያዊ ዘርፍ ስንመጣ ንግድ ወይም ግብይት በራሱ ከ human interaction ጋር የተገናኘ ነው። በተለይ እንደኛ አይነት አገር ለሆነው ንግድን በ e-commerce እና በዘመናዊ መንገድ የማንነግድ የግድ የፊት ለፊት ግንኙነት መሰረታዊ ነገር ነው። Without that ንግድ መገበያየት የማይቻልበት ባልዳበረና ባልሰለጠነ ቴክኖሎጂ ውስጥ ስላለን ማለት ነው። በዚህ መሰረት የበሽታው ባህሪ ደግሞ የኮሮና ቫይረስ የበሽታው ባህሪ ሰዎች እንዳይገናኙ የሚያደርግና ከተገናኙ ደግሞ የማስተላለፍ possibility ው ትልቅ እየሆነ የሚመጣበት መንገድ ነው የተፈጠረው። ይህንን ስናየው አሁን እየተደረገ ያለው ጥንቃቄ በቂም አይደለም፣ plus የሰውም ዝንጉነት እየጨመረ እንደሄደ ነው እያየን ያለ ነው። በተለይ መጀመሪያ ላይ ኮሮና ቫይረስ ወሬው ከተሰማበት ጊዜ ጀምሮ የነበረው የሰው ጥንቃቄና ሞራል አሁን ላይ ጠፍቶ በየቀኑም የሚሰሙትን ያገገሙ ሰዎች ቁጥር በመስማት፣ አንዳንድ ዓለም አቀፍ እንደገና ደግሞ በሀገር ደረጃ እነ እከሌ ጋር ጣሊያን እንደዚህ ያደረገችው፣ ቻይና ከቻይና ተነስቶ እንደዚህ አይነት የሚመጣው ወሬ በመስማት ሰው በጣም ዝንጉ እየሆነ nowadays business as usual ወደ መሆን ነገር እየተመለሰ መጥቷል። Not only በመርካቶ ብቻ አይደለም። ባንኮች ላይ እኮ አሁን ሳኒታይዘርና እንትን ማቅረብም እኮ ብዙም እየተውት በሙቀት ብቻ test እያደረጉ እኮ እያስገቡ ነው የምናያቸው። በባንኮች level ትልልቅ ድርጅቶች የሚባሉት ትልልቅ ህንፃዎች ጋር ሲገባም በተመሳሳይ አሁን ብዙ ህንፃ ያለበት ሱፐርማርኬት ሞሎች ጋርም ሲገባ በተመሳሳይ ያለው ነገር ጥንቃቄው በጣም የተዘናጋ እንደሆነ ነው ያየነው። ይሄ በእጅጉ ዋጋ ያስከፍለናል። ዋጋ የሚያስከፍለን ምንድን ነው? ተመልሰን ወደ ቀድሞ የዕለት ተዕለት ኑሯችን ለመመለስ ጊዜውን ለማሳጠር የምናደርገውን እንቅስቃሴ ዋጋ ያስከፍለናል። ያለበለዚያ የኮሮና ቫይረስ እድሜ እየረዘመ እየረዘመ በዚህ መንገድ ሂደን you know that በአሁኑ ሰዓት ኢኮኖሚው በጣም ተበድሏል፣ በጣም ተጎድቷል። ከትንሽ እስከ ትልቅ ድረስ በኮቪድ-19 ምክንያት ያልተጎዳ ኢኮኖሚ የለም። የተወሰኑ ናቸው ኮቪድ-19 advantage ሆኗቸው ተጠቃሚ የሆኑ business area ዎች እንጂ አብዛኛው ተጎጂ ሆኖ ነው ያለው። ስለዚህ ይሄን ጊዜ ለማሳጠር አሁን ላይ የምንወስዳቸው ጥንቃቄዎች ከፍተኛ መሆን አለባቸው። ሰው ደግሞ በጣም ዝንጉ ሆኖ ነው ያለው። በእኛ በኩል እያደረግን ያለው ነገር ምንድን ነው? በተለይ small and medium enterprises አንደኛ በኮሮና ቫይረስ ዘመን ቢዝነሶቻቸውን እንዴት አድርገው ማሳለፍ ይችላሉ? Out of the box በማሰብ እየሰሩ ያሉበት ንግድ ወይም ያሉበት የንግድ እንቅስቃሴ በኮቪድ-19 ምክንያት የተመታ የተጎዳ ከሆነ ቢዝነስ ቀይረው በምን መንገድ መሄድና መስራት ይችላሉ? ሰራተኞቻቸውን እንዴት manage ማድረግ ይችላሉ? በተለይ አሁን ላይ በርካታ በ small and medium enterprises ሰራተኞቻቸውን ሁሉም ማስገባት ስለማይችሉ transportation ኑ by itself ያው እንደምታዩት ከተማው ላይ ከፍተኛ ችግር ነው። በሰዓት መድረስ የሚቻል አይደለም። በ shift ነው እየተገባ ያለው። እነዚህ ሆኖ ግን productive መሆን አለበት። ድርጅቶች ደሞዝ እየከፈሉ መቀጠል አለባቸው። And so ከዚህ አንጻር manual ኦችን፣ brochure ኦችን በማዘጋጀት ለንግዱ ማህበረሰብ በማሰራጨት በምን መንገድ መሄድ እንዳለባቸው። ይሄ ዘመን ሊያጥር ይችላል፣ ሊረዝም ይችላል፣ ዋጋ አስከፍሎ ሊያልፍ ይችላል። አንዳንዱን ነጋዴ እንዳይነሳ አድርጎ መጥቶት ሁሉ ሊሄድ ይችላል። ስለዚህ እንዲህ ባለው ነገር ላይ የንግዱ ማህበረሰብ ምን አይነት ስትራቴጂ ነው ማሰብ ያለበት? ነገ ባልነሳስ፣ አሁን ያለውን ኢኮኖሚ ለምሳሌ አብዛኛው ነጋዴ ደሞዝ እየከፈለ ነው፣ ግን ስራ እየሰራ አይደለም። መጨረሻ ላይ እሱም ራሱ ተረጂው ሊሆን የሚችልበት ሁሉ ከአሁኑ ስትራቴጂ መታሰብ አለበት። ከስራና ከጥንቃቄ አንጻር ሰራተኞቻቸውን ከ safety አንጻር ምንድን ነው ማድረግ ያለባቸው? ወደ መርካቶ ስንሄድ ትልቁ ችግሩ የኛ ህብረተሰብ የግንዛቤና በሚዲያም በመንግስትም የሚነገረውን ነገር ሰምቶ አምኖ መተግበር ላይ ትልቅ ችግር አለብን። As compared to others ሌሎች ሀገራት ትልቁ የመቆጣጠራቸው መንስኤ መነሻ ምንድን ነው? ጤና ሚኒስቴር አለ፣ መንግስት አለ። የሚያስተላልፈው ጤናን በተመለከተ የሚያስተላልፈው መልእክት በመተግበር በአጭር ጊዜ ውስጥ መተግበር ችሏል። እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ። ጥሩ ያልሆነ የጤና ስርዓት ያለን እኛ እንኳንስ በዚህ መንገድ ሂደን ትልቅ ማለት high class high end የሆነ የጤና ስርዓት ያላቸው ሀገራት እንኳን ይሄ ጉዳይ በእጅጉ መቷቸው እንደሄደ ግልጽ ነው። ስለዚህ መርካቶ አካባቢ ያለው በተለይ መርካቶ በአጠቃላይ በገበያ ስርዓቱ ላይ ያለው ሰው ትልቅ መዘናጋት አለው። በመጀመሪያዎቹ ጊዜያት አካባቢ የሰው ጥንቃቄ ጥሩ ነበረ። ልክ እንደ አንዳንድ ሰነፍ አትሌቶች መጀመሪያ ላይ ሁለት ዙር ሶስት ዙር ይቀድሙና መጨረሻ ላይ ወይ ያቋርጣሉ ወይ መጨረሻኛ ይወጣሉ።
ወደኋላ back እንደሚያደርጉት ነው።
አሁን ላይ እኛ ሀገር ላይ የምናየው ነገር በቃ የመጀመሪያውን ያን ሁሉ ጥንቃቄ ትተን ዋጋ እየከፈልን ያለን። ይሄ ደግሞ በየቀኑ በሚወጣው አሃዝ ማስረጃ መሆን ይችላል። ምርመራችን በየቀኑ ከ18 ሺህ እና ከ20 ሺህ ቢበዛ 10% ማለት 200 ሺህ እና 100 ሺህ እየመረመርን ብንሄድ ቁጥሩ ከዚህ በላይ ሊያሻቅብ እንደሚችል ምንም ጥያቄ የለም። ቅድም እንደተባለው ትልቁ ነገሩ symptom wise አለመሆኑ ነው። ደግሞ አሁን በፊት symptom አለው ነበረ የሚለው everybody ኮሮና ይኑሮ አይኑሮ እስካልተመረመረ ድረስ በማይረጋገጥበት መንገድ እንደዚህ አይነት የተፋፈነ የገበያ market በጣም ከባድ ነው። ግን ደግሞ መዝጋትም አይቻልም። ለምን የሰው እንቅስቃሴ በዛ መንገድ ነው። ትልቁ የቀጣሪ ኢትዮጵያ ውስጥ ትልቁ ቀጣሪ የንግዱ ማህበረሰብ ነው። የስራ እድል የፈጠረው የንግዱ ማህበረሰብ ነው። የመንግስት ሴክተር አለ። ያንን ነገር shutdown በማድረግ መብላት የማይችሉ ብዙ ሰዎች አሉና ይሄ ነገር እኔ በቂ ነው ብዬ አልወስደውም።
ምናልባት ኢንጂነር እንግዲህ ቀደም ባለው ጊዜ ቫይረሱ ወደ ሀገራችን እንደገባ አካባቢ ሲወሰዱ የነበሩ እርምጃዎች ነበሩ። ሰዎች ቤት ግቡ ሲባል ወደ ቤት የመግባቱም ነገር ነበረ። አሁን ግን ወደ ቀደመ እንቅስቃሴያችን ተመልሰናል ብለን ካልን እንደ መርካቶ ባሉ የገበያ ስፍራዎች አንድም በልቶ ማደር እንዲኖር ሰዎች መስራት እንዲችሉ፣ በሌላ በኩል እየሰፋ የመጣውን የቫይረሱን ስርጭት ለመቆጣጠር ምን አይነት መንገድ ነው ልንጠቀም የሚገባው? ሁለቱን ሀሳቦች በምን መልኩ እናስታርቃቸው?
መፍትሄው እጃችን ነው ያለው። በተለይ ኮሮና ቫይረስ አንዱ እኔ ልንቆጣጠረው እንችልበታለን የምንለው ነገር scientifically አድርጉ የተባልናቸውን ነገሮች ማድረግ የምንችልባቸው mechanisms አሉ ብዬ ወስዳለሁ። አንደኛው personal ነው። እያንዳንዱ ሰው ከሳኒታይዘር አጠቃቀም፣ ከ ወደ የህንፃዎች ሲገባ ራሱን disinfect የማድረግ፣ ትልልቅ ሞሎች፣ አዳራሾች፣ የገበያ ቦታዎች every week ሊሆን ይችላል ወይም በየ3 ቀኑም በየወሩም disinfect የማድረግ፣ ህንፃውን ራሱ disinfect የማድረግ፣
ኬሚካል በመርጨት።
ኬሚካሎችን በመርጨት disinfect በማድረግ፣ የቅድም እንዳላችሁት ኮሮና በሽታ it's as usual የሚለውን mind setup ሰው ማስወጣት አለበት። የግዴታ እንደነ ጣሊያን ሰው አልቆ መቅበር አቅቶት እንደዚህ አይነት situation ማየት አለብን ወይ? እኛ ሀገር ውስጥ የግዴታ ሌሎቹ ሀገሮች እንደከፈሉት አይነት ዋጋ እኛ ማየት አለብን። በተወሰነ ደረጃ እኮ እኛም ሀገር እኮ እያየነው እኮ ነው። የእኛን ሀገር ደግሞ ክፉ ሊያደርገው የሚችለው ነገር ምንድን ነው? የጤና ስርዓታችን በጣም የዘመነ አለመሆኑና ሆስፒታሎቻችን ያሉቻቸው አልጋ መጠነኛ በመሆኑ ምክንያት በሽተኛው እየበዛ ከሄደ ነገ ከነገ ወዲያ በመደበኛው የጤና ስርዓት ላይ የሚፈጠረውን ወላዶች አሉ፣ ሌላም ብዙ አይነት በሽታዎች አሉ፣ ያን ማስተናገድ ማንችልበት ደረጃ የምንደርሰው። ስለዚህ አስቀድሞ እያንዳንዱ ነጋዴ፣ እያንዳንዱ ሱቅ ራሱን ኮቪድ-19ን በመከላከል መሰረት ያደረገ ደንበኛን የማስተናገድ ፖሊሲ እንዲያስቀምጥ ማለት፣ እያንዳንዱ ተገበያይ ራሱን እየጠበቀ ሊሄድ የሚችልበትን መንገድ፣ እንዳልኩት መዝጋት አይቻልም፣ ከባድም ነው በልቶ መታደር ስላለበት። መንገዶች አሁን ብዙ ጊዜ አንዱ በተለይ እንደ መርካቶ አይነት area የመንገዶች ነው። መንግስትም ደግሞ ለምሳሌ per 2 weeks once መንገዶች ወይ በሌሊት ሊሆን ይችላል የኬሚካል ርጭት የሚካሄድበትን መንገድ ደግሞ ሊፈጠር የሚችልበት አግባብ፣ አሁን ከቅዳሜ በኋላ እሁድ ቀን ወይ ማታ ላይ እንደዚህ እየተደረገ disinfect።
ግን መርካቶ ተረጭቶ ያውቃል እንደ ኢንጂነር? በመረጃው ስለሌለኝ ነው። አሁን አንዱ እሱ ነው እኮ፣ ርጭት ተካሂዶ ያውቃል?
እኔም መረጃው የለኝም።
ምናልባት እናንተ እንደ ምክር ቤት የንግዱ ማህበረሰብ በጣም ተከማችቶ ያለው መርካቶ ስለሆነ ይህን ክትትል አድርጋችሁ ተረጭቶም ካልሆነ ደግሞ የሚመለከተውን አካል ርጩልን ብላችሁ ታውቃላችሁ?
አይ፣ ይሄንን አላልንም። እኛ normally የንግዱን ማህበረሰብ aware ማድረግ፣ ግንዛቤ እንዲኖረው የማድረግ እንደዚህ አይነት ነው። አባላቶቻችን እንደዚህ ነው የምንሰራው በአብዛኛው።
ስለዚህ የግንዛቤ ማስጨበጫ ስራ ግን ሰርታችኋል ለንግዱ ማህበረሰብ?
ግንዛቤ ማስጨበጫ ስራዎችን መሰብሰብ አልችልም፣ ግን በራሪ ወረቀቶችን በማሳተም how ኮቪድ-19 እንዴት overcome አድርገን እንለፍ የሚሉና ሌሎችም በርካታ ከኮቪድ-19 ጋር የተያያዙ ጥናቶችን እያጠናን መረጃዎችን flow እናደርጋለን።
በመስራት ነው።
ያን ነው እየሰራን ያለን። ግን
አዎ፣ ግን አንዱ እሱ መንገድ ነው ብዬ ነው። ምክንያቱም ለምሳሌ አሁን ከዚህ ከእንትን ከተነሱ በኋላ ከአትክልት ተራ ወደ disinfect አድርጎት ነበር ያን አካባቢ ማለት ነው። በጣም የሚገርመው በፊት እዛ አካባቢ የነበረው ለዘመናት የነበረው ሽታ እንኳን በአንድ ጊዜ የመልቀቅ አይነት ነገርም ስሜት ነበረው። ቅድም እንዳሉት መርካቶንም እንደዚህ ሌሊት ላይ አንድ የሆነ ጊዜ ላይ መንግስት እንደ ምክር ቤት ምናልባት ጫና ማሳደር ትችላላችሁ ብዬ ነው አይደለ?
መደረግ አለበት። በዛ መንገድ እየሆነ አሁን ሁለቱንም አቻችለን መሄድ የምንችልበትን መንገድ መፍጠር አለብን። ያለበለዚያ ግን በተለይ አነስተኛ ማህበረሰብ አሁን ምንድን ነው ኮሮና የሚገድለውን ያክል ኢኮኖሚ ማቆም ደግሞ ይገላል።
Of course.
Okay።
አዎ፣
ስለዚህ እያመመኝም ብሆን የዕለት ስራዬን ሰርቼ በልቼ ማደር አለብኝ ብሎ የገባ በርካታ ዝቅተኛ የንግዱ ማህበረሰብ አለ።
እኔ የድህነት ከሚገለኝ ነው እኮ።
ስለዚህ ሁለቱን ኮሮናም ሳይይዘው ንግዱንም ነግዶ እንዴት ማለፍ ይቻላል ነው። እዚህ ላይ በትኩረት መስራት ካልቻልንና ሀገራዊ issue አድርገን ካልሄድንበት እኔ ዋጋ እንዳያስከፍለኝ ሁሌ ስጋት አለ።
መልካም፣ ሰፊ ሀሳቦች ነው ያነሳ ነው። ምናልባት ከንግዱ ማህበረሰብ አንጻር ስለሆነ ነውና የንግድ ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መልአኩ ዘዘው እዚህ ድረስ ተገኝተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
እግዚአብሔር ይስጥልኝ።
መልካም ቀን ይሁንልዎት።
መልካም። እሺ።